ከወሎ ቤተ አማራ ሰማይ ስር የቀጠለው ከባድ ውጊያ ንዝረቱ 4 ኪሎን እያራደው ይገኛል። ጋሸና ላይ በፋኖ ትግል ታሪክ ያልተመዘገበ ልዩ ድል ተመዝግቧል። ከሜካናይዝድ እስከ አየር ኃይል የተሰለፈው የብልጽግና ተዋጊ እየደረሰበት ያለው ወታደራዊ ኪሳራ ዝርዝር የግንባር መረጃው ተሰናድተዋል። ጋሸና እንዴት ውላ አደረች ለሚለው ቀጥታ ከግንባር ይቀርባል። በጋሸናው ውጊያ ከታዩ ድንቅ ድሎች አንዱ ከጎንደር ወደ ወሎ፣ ከጎጃም ወደ ወሎ ለመጓዝ በተንቀሳቀሰው የብልጽግና ሰራዊት ላይ የተወሰዱ የሌሊት ስኬታማ የደፈጣ ጥቃቶች ናቸው። ጋይንት ጨጭሆ ላይ የጎንደር አንበሶች ለወሎ ቤተ አማራ ጀግኖች ግድግዳ ሆነዋል። ከጎጃም ወደ ወሎ ሊሻገር የነበረው ሰራዊቱም በበላይ ዘለቀ ልጆች ክፉኛ ተመትተዋል። በሌላ በኩል በጎጃም ከተሞች ነፃ በመውጣት ላይ ናቸው። በፋኖ ኃይሎች በኩል በአይነቱ ልዩ የሆነ የማጥቃት ምዕራፍ ዘመቻ ተከፍተዋል። ይህም ዝርዝር የግንባር መረጃው ተሰናድተዋል። ከዚህ በኋላ ማንም ቢመጣ አይመልሰንም። ሊመልሰን የሚሞክር ካለ እሱ ዘግይተዋል፣ ያለቀ ነገር ነው። ይህንን ያሉት ጀነራል አበባው ናቸው። የሚመጣውን ጦርነት መጠንቀቅ አለብን ሲሉ የተሰሙት ጀነራሉ ተዘጋጅተንለታል ያሉት ጦርነት ድንበር ተሻጋሪ እንደሆነ ከንግግራቸው አንደምታ ተመላክተዋል። በዜና ትንታኔያችን ይዘነዋል። የኢሬቻ ፖለቲካ ድግስ ካድሬዎችን ሲያስጨፍር የሰነበተው ኦህዴድ ብልጽግና የረቡዕ ስካር የሐሙስ ቅሌት አይነት ፈተና ገጥሞታል። በሁሉም አቅጣጫ የገጠመውን ተጨባጭ ስጋትና ስርዓታዊ ፍርሰት የሚጠቁም ሰነድ አቅርበዋል። የከተማ ግንባር ያሰጋኛል ያለበትን የስጋት ትንተና ሰነዱን በዜና ትንታኔያችን ዳስነዋል። ሰላም ጤና ስጥልን ውድ የጣና ቲቪ ተከታታይ ቤተሰቦቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች ዝርዝር መረጃዎችን ታደምጣላችሁ። የጣቢያችን የእኩለ ቀን ዜና መረጃና ዜና ትንታኔዎቻችን እነሆ ተጀምረዋል። እስከ መጨረሻው አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። የጋሸናው ድል የፋኖን የውጊያ ታሪክ ቀይሯል ተባለ። ከወሎ ቤተ አማራ ሰማይ ስር የቀጠለው ከባድ ውጊያ ንዝረቱ 4 ኪሎን እያራደው ይገኛል። 15ኛ ቀኑን ባስቆጠረው ዘመቻ ባናደው ጋሸና ላይ በፋኖ ትግል ታሪክ ያልተመዘገበ ልዩ ድል ተመዝግቧል። ለመሆኑ ጋሸና ምንድነች? ለምንስ በዚህን ያክል መጠን መነጋገሪያ ሆነች? የብልጽግናው ጀነራል እንዲህ ይናገራሉ።
የምናየው ከጋሸና ወደ ደብረታቦር በአጭሩ መግባት ይቻላል። ደብረታቦር ከገባ ቀጥታ የሚሆነው ነገር ደብረታቦር መሀል ከገባ ባህር ዳርንና አዲስ አበባ ወይም ደግሞ ከዚህ ከደቡብ የሚመጣውን ትቆርጣለህ ማለት ነው። ባህር ዳር ለመግባትም በጣም አጭር መንገድ ነው። ከዛ በተረፈ ወደ ደቡብ ለመሄድ በተለይም ከጋሸና ተነስተ እነ ኮንን እነ ወረኢሉ ወረኢመኑ እያልክ ወደ ሸዋ ለመግባትም በጣም አጭር መንገድ ነው። ከጋሸና ተነስተ ወደ ወረኢሉ እና ወደ ምስራቅ ለመሄድም በጣም ቁልፍ ቦታ ነው።
አዎ፣ ቁልፍ ቦታ ነች። ምንም እንኳን ባጫ እንደ ጓደኞቻቸው ሁሉ የእርሳቸውም የአዋጊነት አቅም ጥያቄ ምልክት ውስጥ የሚገባ ጀነራል ቢሆኑም ጋሸናን በተመለከተ የሰጡት ማብራሪያ ብዙዎቹን ወታደራዊ ባለሙያዎችና የዘርፉን አንባቢዎች የሚያስማማ እውነት ነው። ጋሸና ከዘመነ መሳፍንት እስከ ወያኔ የወረራ ጦርነት ድረስ ወሳኝ የውጊያ ማዕከል ሆናለች። ይቺ የውጊያ ማዕከል በወታደሮች ቋንቋ የውጊያ ጭንቅላት አቅሙ የሚፈተንበት ስትራቴጂክ ቦታ ነች። ለዚህም ነው የጋሸና መያዝ የ4 ኪሎን የውጊያ ጭንቅላት ባዶነት ማሳያ የሚሆነው። የብልጽግና ጥምር ጦር ከእግረኛ እስከ ኮማንዶ፣ ከሜካናይዝድ እስከ ድሮን ድረስ በርካታ ኃይል በአንድ አውደ ውጊያ ያሰለፈበት ልዩ ግንባር እንደነበረ ውጊያውን የመሩት የፋኖ ወታደራዊ አመራሮች ገልጸዋል። ከእስከዛሬው ውጊያ ከፍ ባለ መልኩ መጠነ ሰፊ ከባድ መሳሪያ የተተኮሰበት ቢሆንም ንጉሥ በሰራዊቱ ብዛት አይድንም የሚለው ቃል የተፈጸመበት ታሪካዊ የጋሸና ውጊያ ሶስት ምሽጎችን በመስበር በፋኖ ኃይሎች አሸናፊነት ከተማዋን ተቆጣጥረው አድረዋል። ውጊያው ባለፉት 2 ዓመታት ከታዩ ውጊያዎች የተለየ የሚያደርገው የብልጽግና ጥምር ጦር ባሰለፈው የሰራዊት ብዛት አሊያም በተጠቀመው የጦር መሳሪያ አይነቶች ብቻ ሳይሆን የፋኖ ኃይሎች በውስን መስዋዕትነት ሶስት ግዙፍ ምሽጎችን በመስበር ልዩ ወታደራዊ ጀብድ የሰሩበት መሆኑ ነው። ውጊያው ሙሉ በሙሉ በሚባል ደረጃ በከባድ መሳሪያ የተካሄደ ሲሆን ከሜካናይዝድ እስከ አየር ኃይል የተሰለፈው የብልጽግና ተዋጊ ሶስቱን ምሽጎች በሽንፈት አስረክቦ የከተማዋ መውጫ ላይ በሰራው ምሽግ ሲዋጋ ማደሩ ታውቋል። በውጊያው ከአምስት ጊዜ በላይ የድሮን ጥቃት የተፈጸመ ቢሆንም ተነቃነቃዊ ውጊያና የተበተነ እንቅስቃሴ በማድረግ ሲዋጉ የዋሉት የፋኖ ኃይሎችን ማጥቃት እንዳልቻሉ ነው የተገለጸው።
ከሰው ኃይል ስምሪት ጋር በተያያዘ የሰሜን ምስራቅ እዝ 803ኛ ኮርና የማዕከላዊ ዳሎል እዝ ሁለት ክፍለ ጦሮች እንዲሁም በሌተናል ጀነራል ከፍያለው አምዴ የሚመራው ሜካናይዝድ እዝ ለውጊያ ድጋፍ አገልግሎት ሁለት መድፎችና ሶስት ታንኮችን በውጊያ ተጠቅመዋል። በሶስቱም የጋሸና ወታደራዊ ካምፖች ዙ 23ና በርካታ ሞርተሮች ለውጊያ ጥቅም መዋላቸውም የግንባር መረጃው ያሳያል። ሌላኛው ድጋፍ ሰጪ ኃይል በሌተናል ጀነራል ሹማ አብደታ የሚመራው የአየር ወለድ ኮማንዶ እዝ አካል የሆነው 105ኛ ክፍለ ጦር ሁለት ሻለቆች እንዲሁም አምስት የሰሜን ወሎ ወረዳዎች የተውጣጡ ሚሊሻዎችና ፖሊሶች በርካታ የአድማ ብተና ኃይል ጋሸና ላይ ቢሰለፉም ከተማዋን ከፋኖ ማዳን አልቻሉም። ከ105ኛ ኮማንዶ በተጨማሪ ቀደም ሲል የተጠቀሱት እዞች 58ኛ፣ 49ኛ፣ 48ኛ፣ 65ኛ የሚባሉ ክፍለ ጦሮች በውጊያው ላይ እንደተሰማሩ የጠቆሙት ወታደራዊ ምንጮቻችን የምሽቱ ውጊያ ላይ በፋኖ ኃይሎች ብልጫ ተወስዶባቸው ከተማዋን ለቀው ለመውጣት እንደተገደዱ ገልጸዋል። አዳሩን ውጊያ አበላሽታችኋል የተባሉ የአማራና የኦሮሞ ተወላጅ ሁለት የሻለቃ አመራሮች እርምጃ እንደተወሰደባቸው ምንጮች ለጣቢያችን አረጋግጠዋል። ንጋት ላይ የጀመረው ሌላኛው አውደ ውጊያ ደብረ ዘቢጥን ማዕከሉ ያደረገ ሲሆን የዜና እስከተጠናቀረበት እኩለ ቀን ድረስ የደብረ ዘቢጥ ውጊያ እንደቀጠለ ነው። በወሎ ቤተ አማራና ጎንደር አዋሳኝ ቀጠናዎችም አፍላ ውጊያዎች ተቀስቅሰዋል። በጋሸና ውጊያ ከታዩ ድንቅ ድሎች አንዱ ከጎንደር ወደ ወሎ ለመጓዝ በተንቀሳቀሰው የብልጽግና ሰራዊት ላይ አፋድ ጎንደር ጠቅላይ ግዛት የአንበሳው ጋይንት ክፍለ ጦር ጨጮሆ ላይ አንዱን ሙሉ ኦራል ከመንገድ ያስቀረበት የደፈጣ ምት የፋኖን ቅንጅታዊ ውጊያ ያሳየ ሆነዋል። አድማጭ ተመልካቾቻችን፣ ተጨማሪ የግንባር መረጃዎችን ዘጋቢያችን አርበኛ ተስፋዬ ልሳኑ በውጊያ መሃል ሆኖ የሚከተለውን ዘገባ አድርሶናል።
ሰላም ጤና ይስጥልን፣ እንደምን ዋላችሁ። ወደ ሰዓቱ የግንባር ዘገባችን ስናመራ የወሎ ቤት አማራው ዘመቻ አባናደው በጅል ታድሞ ሲቀጥል አጎራባች ቀጠናዎች ሸዋ፣ ጎንደር እንዲሁም ጎጃም በአዋሳኝ ቦታዎች ላይ ከፍተኛ የቆረጣ እገዛ እያደረጉ መሆናቸው ታውቋል። ትናንት ምሽት አፋብኃ ምስራቅ አማራ ሚኒሊክ ዕዝ የልጅ ኢያሱ ኮር እና የንጉስ ሚካኤል አሊ ኮር የተውጣጡ ክፍለ ጦሮች ባደረጉት ከባድ አውደ ውጊያ ጠንካራውን የወረኢሉ ምሽግ ሰብረውታል። በርካታ የብልጽግና ሰራዊት ሙትና ቁስለኛ ሆኗል። የጎፍ ክፍለ ጦርና ዋሲል ክፍለ ጦሮች በአውደ ውጊያው ከፍተኛ ትርፍ ሲያገኙበት በርካታ ተተኳሽን መማረክ ችለዋል። በምሽቱ አውደ ውጊያ የተመቱ የአገዛዙ ከባድ ቁስለኞች የሚያነሳቸው አጥተው አሁን ከነጋ በየጢሻው እየተለቀሙ ወረኢሉ ሆስፒታል እየገቡ መሆናቸውን የሆስፒታሉ የመረጃ ምንጮቻችን ገልጸውልናል። ታዲያ በዚህ አውደ ውጊያ በሸዋ አጎራባች ወረዳዎች ወደ ወረኢሉ ኃይል ለማስገባት ሲንቀሳቀስ በነበረው የአገዛዙ ሰራዊት ላይ አፋሕድ ሸዋ ጠቅላይ ግዛት እዝና አፋብኃ ደቡብ አማራ ቀጠና አሳምነው እዝ በአገዛዙ ላይ ቆረጣ በማድረግ የብልጽግናውን ሰራዊት በየመንገዱ ሲቀጠቅጡት ውለዋል። በጃማ፣ ሬማ እንዲሁም አንጾኪያ ገምዛ ወረዳዎች ከባድ አውደ ውጊያዎች ተካሂደዋል። በሌላ ግንባር በአገሪቱ ካሉ ወሳኝ ግንባሮችና ምሽጎች ውስጥ አንዱ በሆነውና ወሳኝ በተባለው የጋሸና ግንባር ጠላት እንደ ጉድ ሲረፈረፍ፣ ጨጨሆ ላይ ደግሞ ወደ ጋሸና ተጨማሪ ኃይል እንዳይገባ አፋሕድ ጎንደር ጠቅላይ ግዛት እዝ የአንበሳው ጋይንት ክፍለ ጦሮች የአንበሳውን ድርሻ ወስደዋል። በምሽቱ የጋሸናው ትንቅንቅ በአራት አቅጣጫ ጋሸናን ከበው በርካታ ታዋቂውን የጋሸና የኮንክሪት ምሽግ ሲሰባብሩት ያመሹት የአንሻ ሰይድ ክፍለ ጦር፣ የላስታ አሳምነው ኮርና የደጋው መብረቅ ክፍለ ጦሮች ሲሆኑ ለአይን በሚያዳግት ለጆሮ በሚሰቀጥጥ መልኩ በጋሸና ምሽጎች ውስጥ የአገዛዙ ሰራዊት አስከሬን ተልከስክሷል። በዚሁ የቁም ኮንክሪት ምሽግ ውስጥ አገዛዙ ከፍተኛ ኪሳራ ሲደርስበት ጋሸና ከተማን በመድፍና በድሮን ሲደበድብ አምሽቷል። ታዲያ ይህ አልበቃው ያለው የእግረኛው የተመናመነበት የብርሃኑ ጁላ ጦር በጎንደር መስመር አዳሩን ወደ ጋሸና ለማስገባት በማጓጓዝ ላይ ሳለ የአንበሳው ጋይንት ክፍለ ጦር ጨጨሆ ላይ ደፈጣ በመጣል አንድ ኦራል ላይ ጉዳት አድርሰዋል። ወደ ንፋስ መውጫ መልሰውታል። ኦራሉ ላይ የነበሩ የሰራዊቱ አባላትም ሙትና ቁስለኛ ሆነዋል። አድማጭ ተመልካቾቻችን፣ ይሄ ዘገባ ሲጠናቀርም በአካባቢው በወሎና ጎንደር ድንበር ላይ አንበሳው ጋይንት ክፍለ ጦር ወደ ወሎ ኃይል ለማስገባት እየተፍጨረጨረ ባለው የብልጽግና ጦር ላይ ከፍተኛ ምት እያሳረፉበት ሲሆን አርበኞቻችን በውጊያ ላይ ሆነው ይህንን መረጃ ሲያደርሱን ሙሉ የአውደ ውጊያ መረጃውን በቀጣይ የግንባር ዘገባችን ይዘን የምንቀርብ ይሆናል። በተመሳሳይም በጎጃም መስመር ኃይል ማስገባት ያቀደው የብርሃኑ ጁላ ጦር ደብረ ማርቆስ ድረስ ዘልቆ በገባው አፋብኃ ምዕራብ አማራ ቴዎድሮስ እዝ ፋኖዎች ከሽፎበታል። የአማራ ፋኖና ህዝባዊ ተጋድሎ በሁሉም ቀጠናዎች ተጠናክሮ ቀጥሏል። ለዘገባው ተስፋዬ ልሳኑ ነኝ ከትግሉ ሜዳ።
በጎጃም ከተሞች ነጻ በመውጣት ላይ ናቸው። በፋኖ ኃይሎች በኩል በአይነቱ ልዩ የሆነ የማጥቃት ምዕራፍ ዘመቻ ተከፍቷል።
በጎጃም በተለያዩ ቀጠናዎች በአይነቱ ልዩ የሆነ የማጥቃት ምዕራፍ ዘመቻ ተከፍተዋል። በዘመቻው ከተሞች ነፃ በመውጣት ላይ ናቸው። በሌሊት የጀመረው ዘመቻ ደብረ ማርቆስ ከተማ ድረስ ዘልቀው የገቡት የፋኖ ኃይሎች በርካታ የጥምር ጦሩን አባላት ሙትና ቁስለኛ ሲያደርጉ የከንቲባው አጃቢ በውጊያ መሃል መደምሰሱን ከግንባር የተገኘው መረጃ ያሳያል። በተመሳሳይ የማጥቃት ዘመቻ በአማኑኤል ከተማ አመራሩ ላይ እርምጃ መወሰዱን የአፋብሃ ቴዎድሮስ እዝ የግንባር መረጃ ያሳያል። ቆንጆዎቹ ሲል የገለጻቸው የፋኖ ተዋጊዎችን የብልጽግናውን አገዛዝ የመጨረሻ ስርዓተ ቀብር እያፋጠኑት ይገኛል ብለዋል። በ2 ቀናት ልዩነት ሌሊቱን በደብረ ማርቆስ ከተማ ዳግም ዘልቆ በመግባት ልዩ ኦፕሬሽን የሰሩት የፋኖ ኃይሎች የከተማው ከንቲባ አቶ ስለሺ አጃቢ የሆነውን ኮማንዶ ምልምል በውጊያ መደምሰስ የቻሉት የፋኖ ኃይሎች በከተማዋ ወታደራዊ ኢላማ የሆኑ ቦታዎች ላይ ጥቃት መሰንዘራቸው ታውቋል። በተመሳሳይ አማኑኤል ከተማ በመግባት አመራሩ ላይ እርምጃ መውሰድ መቻሉን የእዙ የግንባር መረጃ ያሳያል። ከደብረ ማርቆስ ከተማ በቅርብ ርቀት የምትገኘው ማቻከል ሉማሜ የወረዳ ከተማ ላይም ተመሳሳይ ማጥቃት በፋኖ ኃይሎች ተሰንዝሮ የሚሊሻ መሪዎችና የፖሊስ አመራሮችን ጨምሮ የስርዓት ወንበር ጠባቂዎች መደምሰሳቸው ታውቋል። የማጥቃት ምዕራፍ እንዲህ አይነት የተጠኑ ጥቃቶችንም የሚጨምር ነው ያሉት የግንባር መረጃዎች በቅርብ ቀናት በርካታ የብልጽግና አመራሮች ስራቸውን ጥለው እንደሚሸሹ ከወዲሁ ተገምተዋል። መስከረም 27 ለመስከረም 28 አጥቢያ በበርካታ የጎጃም ቀጠናዎች ውጊያዎች የተቀሰቀሱ ሲሆን አፋብሃ ቀጠና ቴዎድሮስ እዝ ከተሞችን በመቆጣጠር ላይ ይገኛል። በዚህም ጅጋ ከተማ በፋኖ ኃይሎች ነጻ ወጥታለች። አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ሌሊቱን ባደረገው ከባድ ትንቅንቅ ጅጋ ከተማ አስተዳደርን ነጻ ያወጣ ሲሆን በአሁኑ ሰዓት በከተማዋ ሰላምና መረጋጋት በማስፈን ላይ እንደሚገኝ ታውቋል። በተመሳሳይ የግንባር መረጃ ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ ወደ ጃዊ ፈንዲቃ ከተማ በመግባት በብልጽግና ጥምር ጦር ላይ ጥቃት ከፍተዋል። በዚህ የማጥቃት ዘመቻ ሰብአዊና ቁሳዊ ኪሳራ አድርሰዋል። በሌላኛው አውደ ውጊያ የደጀን ሻለቃ ባደረጉት ኦፕሬሽን ቁጥራቸው በውል ያልታወቀ የብልጽግና ሰራዊትን በመደምሰስ ወታደራዊ ተሽከርካሪውን ማርከዋል። ስቦ መምታት ከሚለው የትግል መርህ ወደ ማጥቃት ምዕራፍ እያደገ ያለው ሰሞነኛው የጎጃም ቀጠናዎች አፍላ ውጊያ ከተሞችን ነጻ በማውጣት ነባር ቀጠናዎችን በማጠናከር ላይ ይገኛል። በአንዳንድ የውጊያ ቀጠናዎች ስልታዊ ማፈግፈግ በማድረግ ስኬታማ ስቦ የመምታት ስልታዊ ኦፕሬሽን መጠቀሙን የእዙ የግንባር መረጃ ያሳያል። በጃዊ የውጊያ ቀጠናዎች የተመዘገቡ ድሎችም በዚሁ መንገድ የመጡ እንደሆነ ነው የግንባር መረጃው የጠቆመው። ይህ ዜና እየተጠናቀረ በነበረበት ሰዓት የፋኖ ኃይሎች ደንበጫ ከተማን ሙሉ በሙሉ የከበቧት ሲሆን ሌሊቱን ወደ ፋኖ ማዘዣ ጣቢያዎች የተንቀሳቀሰውን የብልጽግና ጦር በመምታት ወደ ከተማዋ መጠጋታቸው ታውቋል። በዚህም የፋኖ ኃይሎች ደንበጫ ከተማ ላይ ከቀናት በፊት ከሰሩት ኦፕሬሽን ከፍ ያለ ውጊያ ለመክፈት የአውደ ግንባሩን የዘመቻ ፊሽካ በመጠባበቅ ላይ ናቸው። በተመሳሳይ ደብረ ማርቆስ ከተማ በማንኛውም ሰዓት በፋኖ ኃይሎች ሙሉ በሙሉ ልትያዝ እንደምትችል ተገምቷል። በጥቅሉ በጎጃም ቀጠናዎች ከሌሊት ጀምሮ ረፋድና እኩለ ቀን ድረስ ባለው ሰዓት ከባድ ትንቅንቅ ሲካሄዱ ውለዋል። አሁንም እንደቀጠሉ ነው። አድማጭ ተመልካቾቻችን፣ ምርጫችሁን ጣና ቲቪ ስለምታደርጉ እናመሰግናለን። የዛሬ መስከረም 28 የእኩለ ቀን መረጃ ዜናና ዜና ትንታኔዎቻችን እንደቀጠሉ ነው። ጀነራል አበባው ለጦርነቱ በበቂ ተዘጋጅተናል አሉ። የብልጽግናው ምክትል ኢታማዦር በበላይነት በሚመሩት የአማራ ክልል የጦር ኮማንድ ከባድ ሽንፈት እያስተናገዱ ቢሆንም በይፋዊ መድረክ ላይ ስለ ጦርነቱ በበቂ ተዘጋጅተናል ብለዋል። ተዘጋጅተንለታል ያሉት ጦርነት ድንበር ተሻጋሪ እንደሆነ ከንግግራቸው አንደምታ መረዳት ተችሏል። ጀነራሉ ለጦርነት ተዘጋጅተናል ያሉት በዝዋይ ከተማ በተከበረው የደቡብ እዝ ጉና ክፍለ ጦር 30ኛ ዓመት ምስረታ በዓል ላይ በመገኘት ነው። በሌተናል ጀነራል ሰለሞን ኢተፋ የሚመራው ደቡብ እዝ በስሩ የሚገኘውን የጉና ክፍለ ጦር ምስረታ 30ኛ የምስረታ ዓመት ባከበረበት ዕለት የፋኖ ኃይሎች ጀነራል አበባው ታደሰ በበላይነት በሚመሩት የአማራ ክልል የጦር ኮማንድ ላይ ፍጹም የበላይነት የወሰደባቸው ውጊያዎችን ሲካሄድ ውሏል። ጄኔራሉ ግን ከውጊያ ቀጠናው እጅግ ርቀው በዝዋይ ከተማ በተካሄደው ወታደራዊ ስነስርዓት ላይ የሚመጣውን ጦርነት መጠንቀቅ አለብን፣ ማንም ይላከው ማን በመንደር የሚመጣውን ጦርነት በቅጡ እናውቀዋለን። ለዚህ በቂ ዝግጅት አለን፣ ተዘጋጅተናል። ከዚህ በኋላ ማንም ቢመጣ አይመልሰንም። ሊመልሰን የሚሞክር ካለ እሱ ዘግይቷል፣ ያለቀ ነገር ነው ሲሉ ቀቢሰ ተስፋ ንግግር አሰምተዋል። የብልጽግናን ሰራዊት ለማጀገን በሚመስል መልኩ የመንደር ጦርነት ሲሉ ሊያጣጥሏቸው የሞከሩት የፋኖ ኃይሎች በሰራዊታቸው ላይ የበረታ ክንዳቸውን በማሳረፍ ላይ ናቸው። ጀነራል አበባው 30 ዓመት ሞላው ያሉትን ጉና ክፍለ ጦርን ለመመረቅ ዝዋይ ከተማ ድረስ ሲጓዙ እርሳቸው በኮማንድ መሪነት የሚመሩትና ከ6 በላይ እዞች የተሰማሩበት የአማራ ክልል ኮማንድ ሰራዊቱ በክፍለ ጦር ደረጃ እንዲፈርስ፣ እንዲበተን አልፎም እንዲመታ የሚያደርግ ብርቱ ዘመቻ ተጠናክሮ ቀጥሏል። መላ አካሉን ለአሸዋው ማዕበል አጋልጦ ጭንቅላቱን አሸዋ ውስጥ ለመቅበር እንደሚጥረው ሰነፍ ሰጎን የመሰሉት ጀኔራል አበባው የሰራዊታቸውን ሽንፈት ከዚህ በኋላ ማንም ቢመጣ አይመልሰንም፣ ሊመልሰን የሚሞክር ካለ እሱ ዘግይቷል፣ ያለቀ ነገር ነው ሲሉ ስንፍናቸውን በጉራ ቃላት ለማጀብ ሞክረዋል። የብልጽግና ጄኔራሎች በየመድረኩ የሚያስተጋቡትን የጦርነት ነጋሪት ጉሰማ ቀጥለዋል። በሽንፈት ውስጥ ሆነውም ለተደጋጋሚ ጊዜያት ለጦርነት ተዘጋጅተናል መልእክቶችን እያስተላለፉ ነው። በፋኖ ኃይሎች ወታደራዊ ድል የፈረሰውን የብልጽግና ሰራዊት ተከትሎ ጥብቅ ወታደራዊ ግምገማዎችን ሲያደርጉ የቆዩት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰ ለሚመጣው ጦርነት ተጠንቀቁ ሲሉ ቢደመጥም የብልጽግናው ጦር ድንበር ከመሻገሩ በፊት በአማራ መሬት ሰጥሞ እያለቀ ነው። በመጨረሻም ብልጽግና በሰነዱ በቅርቡ የከተማ ግንባር ጠብቁ በማለት ተጨባጭ ስጋቱን አሳወቀ። የብልጽግናው አገዛዝ በመጨረሻም ኢትዮጵያ ከእጁ እየወጣች ለመሆኑ በግምገማ ሰነዶቹ በመጠቆም ላይ ነው። ከሰሞኑ በሁሉም አቅጣጫ የገጠመውን ተጨባጭ ስጋትና ስርዓታዊ ፍርሰት የሚጠቁም ሰነድ አቅርበዋል። ባቀረበው ሰነድ ዙሪያ በአዲስ አበባ ካድሬዎችንና የመንግስት ሰራተኞችን በዝግ አወያይተዋል። ስልክና ካሜራ በተከለከለበት በዚህ ስብሰባ ኑዛዜ የሚመስሉ ተማጽኖችና ስጋቶች ቀርበዋል። በርካታው ገንዘብ ለዘረፋ በዋለበት የ3 ቢሊዮን ብር ወጪ የኢሬቻ ፖለቲካ ድግስ ካድሬዎቹን ሲያስጨፍር የሰነበተው ኦህዴድ ብልጽግና የረቡዕ ስካር የሐሙስ ቅሌት አይነት ፈተና ገጥሞታል። ተሰብሳቢ የመንግስት ሰራተኞችም ይህንኑ ጉዳይ አንስተው በስብሰባ አዳራሹ ለሁለት ተከፍለው በመነታረክ የተፈራው አመፅ እዚያው የፈነዳ መስለዋል። አጨብጫቢ ካድሬ እንጂ ጠያቂ አመራር የማይወደው ብልጽግና በዝግ ስብሰባውም ጠያቂዎች በአንድ ጎራ፣ ጠያቂዎችን የሚያሸማቅቁ ደግሞ በሌላ ጎራ ሆነው ስጋት ይቀንሳል ያለው ስብሰባ ስጋት ጨምሮበት ከፍተኛ መናወጥ ውስጥ መግባቱን ለጉዳዩ የቀረቡ የውስጥ ምንጮች ጠቁመዋል። ባለፈው ሳምንት ዳንኪራ ላይ ቆይታችሁ ምነው አሁን ሰጋችሁ በሚል ትችት የታጀበ ጥያቄ ሲነሳ አወያዩ ጥያቄውን በአግባቡ ከመመለስ ይልቅ የጽንፈኛ ደጋፊ በሚል ፍረጃ ሲያሸማቅቅ፣ እሱን ተከትለው ሌሎችም ጠያቂውን ሲያሸማቅቁ ስብሰባው ግቡን ሳይመታ ሰነዱ ብቻ ለተሰብሳቢዎቹ ተብራርተዋል። በተብራራው ሰነድ ላይ የብልጽግና ተጨባጭ ስጋት ፍንትው ብሎ ታይተዋል። ሰነዱ በውስጡ ከያዛቸው መሰረታዊ ጉዳዮች ውስጥ ብልጽግና በቅርቡ የከተማ ግንባር ጠብቁ ሲል ከፍተኛ ራስ ምታቱን ለካድሬዎቹ አጋብተዋል። በሰነዱ የከተማ አመፅ ይቀሰቀሳል፣ ያኔ ላይቀሬው ትግል ተዘጋጁ ሲል በስሩ ላሉ አመራሮችና ለአጠቃላይ መንግስት ሰራተኞች ማሳሰቡን የስብሰባው ተካፋዮች ያሾለኩት መረጃ ያሳያል። በኑሮ ውድነት የተማረረው፣ በጸጥታ ስጋት መውጫ መግቢያ ያጣው፣ በኦህዴድ ወረራ ሀብቱን ንብረቱን ባህሉንና ታሪኩን ያጣው የአዲስ አበባ ሕዝብ እንደሚነሳበት የገመገመው ብልጽግና በጦርነት ፖሊሲው ከፈጠራቸው የቅርብና የሩቅ ጠላቶቹ ጋር ማያያዙን ለጉዳዩ የቀረቡ ምንጮች ጠቁመዋል። ከጂኦ ፖለቲካዊ ኩስመና ወደ ታደሰ ቁመና በሚል መሪ ቃል በተካሄደው በዚህ ስብሰባ ላይ ኢትዮጵያ ከኩስምንና ወደ ታደሰ ቁመና የሚለው ሌላኛው የሰነዱ ማጠንጠኛ ሆኖ ተመላክተዋል። የቀደመውን የኢትዮጵያ ወርቃማ ታሪክ አኮስምኖ በጦርነት ፖሊሲው ያኮሰመናት የዛሬቱ ኢትዮጵያን በታምራዊ የኢኮኖሚ ማንሰራራት ላይ ትገኛለች ሲል የተለመደውን ስላቁን በሰነዱ ላይ ማካተቱም ታውቋል። በሌላ በኩል በግድቡና በወደቡ ጉዳይ የተገኘው ድልና በደል፣ ተስፋና ስጋት የብልጽግና ሰነድ አትተዋል። አባይን በመቆጣጠራችን በጂኦፖለቲካው የበላይነት ይዘናል፣ የባህር በርን ዓለም አቀፍ አጀንዳ በማድረግ ተቀባይነት አግኝተናል ካለ በኋላ ተጨባጭ ስጋቶችን በሁለት ከፍሎ በሰነዱ አቅርበዋል። አንደኛው ባዳ ሲል የገለጻቸው የኤርትራ መንግስትና የግብፅ መንግስት ከፍተኛ ስጋት እንደሆኑበት ግልጽ አድርጓል። ሁለተኛ ባንዳ ብሎ የገለጻቸው ህወሓት፣ ሸኔና ፋኖን በልዩ ስጋት ጠቅሰዋል። የጠቀሳቸው ኃይሎች ቅንጅት ፈጥረው ስጋት እንደሆኑበት የገለጸው ብልጽግና በተናጠልና በጋራ ጠላትነታቸውን ዘርዝሮ አቅርበዋል። ህወሓትን በተመለከተ በሰነዱ ያቀረበው ዝርዝር ጉዳይ በመክሰም ስጋት ዳግም ጦርነት የሚል ርዕስ የተሰጠው ሲሆን የኤርትራ መንግስትን በተመለከተ መንግስት ሆኖ የአማጺ ባህሪ ያልተለየው ሲል ይገልጸዋል። በሰነዱ ላይ ሻቢያ ከህወሓትና ከፋኖ ጋር ተባብሮ ስጋት ደቅኖብኛል በሚል ሀተታ ስጋቱን ለተሰብሳቢዎቹ አጋርተዋል። በጥቅሉ በኢትዮጵያ የተፈጠረው ቀውስ በውስጥና በውጭ ኃይሎች እገዛ የከተማ ግንባር ይነሳብኛል ሲል የሰጋው የብልጽግናው አገዛዝ ከኢትዮጵያ ሀገረ መንግስት የመፍረስ አደጋ ይልቅ የራሱን ስልጣን ማጣት አሳስቦት የፖለቲካ መፍትሄ ከመጠቆም ይልቅ የኔን የጦርነት ፖሊሲ ደግፋችሁ ቁሙ አይነት ጥሪውን በሰነዱ ላይ አቅርበዋል። እንዲያም ሆኖ ግን ብልጽግና በሰነዱ ላይ አስቦትም ይሁን ሳያስበው መውደቂያው የከተማ ግንባር እንደሆነ በፖለቲካው አንደምታ የሚተረጎም ስጋት ትንተና አቅርበዋል።
ክቡራትና ክቡራን ቤተሰቦቻችን ለእኩለ ቀን የተሰናዱት መረጃዎቻችን የተከታተሏችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ልባዊ ምስጋናችን ይድረሳችሁ እያልን የጣና ቲቪ ወቅታዊ ዜናዎች፣ ትንታኔዎችና ልዩ ልዩ ፕሮግራሞች እንዲደርሷችሁ ቻናላችን subscribe በማድረግ ቤተሰብ ይሁኑ። በተሳትፎ የትግል ሚዲያው እንዲያጠናክሩ ጥሪያችን እናቀርባለን። ጣና ሳተላይት ቲቪ ከሀቅ ጋር።